ሚያጽናና ነፍስ የሚያበረታ፣ ሰላምን ሰጥቶ ችግር የሚያስረሳ አለ ለካ ተስፋ ማደርገው፣ በሐዘኔ ጊዜ ፈጥኖ የሚደርሰው፣ ሚያጽናና ነፍስ የሚያበረታ፣ ሰላምን ሰጥቶ ችግር የሚያስረሳ አለ ለካ ተስፋ ማደርገው፣ በሐዘኔ ጊዜም ፈጥኖ የሚደርሰው። ሰላም ሰላም፣ የተወደዳችሁና የተከበራችሁ ቅዱሳን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ ይባረክ። ሁሉን ሰላም፣ ሁሉን መልካም፣ ሁሉን እረፍት ያደረገልን የሰማይና የምድር ፈጣሪ ቅዱስ እግዚአብሔር ይባረክ። ያለና የነበረ ዘላለም የሚኖር ሁሉን የሚችል አዶናይ አምላክ እርሱ ብቻ ነው። ክብሩን ሁሉ እሱ ጠቅልሎ ይውሰድ። ለሀገራችን ለኢትዮጵያ ሰላሟን ያብዛላት። ሰላሟ በእጥፍ ድርብ ብዝት ብዝዝት ይበል። እግዚአብሔር አምላክ ከክፉ ነገር ልጆቿን ሕዝቦቿን ይጠብቅ እና እግዚአብሔር በነገር ሁሉ መልካም ነው። ስለሚሆነውም ገና ስለማይሆነውም ስለሚሆነውም እግዚአብሔር መልካም አባት ነው። በእኛ ላይ የሚሆነው እግዚአብሔር ያለው፣ እግዚአብሔር የወደደው፣ እግዚአብሔር የመረጠው፣ እግዚአብሔር ያለው ብቻ ነው። አንዳች ነገር ያለ እግዚአብሔር ፍቃድ፣ ያለ እግዚአብሔር ሀሳብ፣ ያለ እግዚአብሔር አጀንዳ በህይወታችን፣ በኑሯችን፣ በመንገዳችን፣ በሀሳባችን አይሆንም። እያንዳንዱ ነገር የሚሆነው በማን ነው? በእግዚአብሔር ፍቃድና ሀሳብ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ እንጂ የክፉን ነገር አይደለም ይላል እና እግዚአብሔር ሁልጊዜ ለእኛ የሚያስበው በጎና መልካም፣ ደስ የሚያሰኝ፣ ሰላምን የሚሰጥ፣ እረፍትን የሚሰጥ ነው። የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። እና የጌታ ፍቃድ ሁልጊዜ መልካም ነው። ክብር ለጌታ ይሁን። ሁሉም መልካም፣ ሁሉን ሰላም፣ ሁሉን እረፍት ያደረገልን የአባቶቻችን አምላክ የተባረከ ይሁን። ዛሬ አንድ ነገር ይዤ ነው የመጣሁትኝ። እንደምትወዱት ተስፋ አደርጋለሁ። ከወዳዳችሁት share፣ like፣ comment መስጠታችሁን እንዳትረሱ። በፈቃደኝነት በውዴታ ማለት ነው። እሺ፣ እና ተስማማላችሁ አይደለም? አመሰግናለሁ ስለተስማማችሁ። ስሜን ለማታውቁ ኤደን እባላለሁኝ እና ስላወቅኳችሁ በጣም ደስ ብሎኛል። እናንተ like comment ብትሰጡ ለእኔ ይጠቅመኛል። እና ያው እንደነገርኳችሁ ነው ስሜ። ያው ለእናንተም ባይጠቅማችሁም like፣ comment፣ share ኡ ለእኔ ይጠቅመኛል ለማለት ነው። ዛሬ ይዤላችሁ የመጣሁት ሀሳብ ምንድን ነው? ትዳርና ሞት አንድ ነው ይላል። ትዳርና ሞት አንድ ነው ስላችሁ ያላገባችሁ እህት ወንድሞቼ ካገባን እንሞታለን ብላችሁ እንዳትፈሩ። ጋብቻ አያስፈራም፣ እውነት አያስፈራም። ጋብቻ የሚያስፈራ ቢሆን እግዚአብሔር አምላክ ጋብቻን ምድር ላይ አይፈጥርም ነበር። ለአዳም ሔዋንን አይፈጥረላትም ነበረ። መልካም ስለሆነ፣ ሰዎችን ስለሚያሳርፍ፣ ሰዎች ተቅበዝባዥ እንዳልሆኑ፣ የሰው ሚስት እንዳይመኙ ያደርጋል። ምክንያቱም ጋብቻ በጣም መልካም ስለሆነ ማለት ነው። እና ጋብቻና ሞት አንድ ነው ስላችሁ እንዴ ምን ካገባን እንሞት ነው እንዴ አናገባም እንዳትሉ። ሞት ነው ያልኩበት ምክንያት ጋብቻ ስትኖሩት እስከ ሞት ድረስ ነው። ክርስቶስ ኢየሱስ አምላክ ሆኖ ሳለ በድንግል ማርያም ውስጥ እንደ ሰው ተረግዞ እንደ ሰው 9 ወር ጠብቆ ተወልዶ አድጎ በእግዚአብሔርና በሰዎች ፊት እንዳደገ ማለት ነው። ትዳርም በእጮኝነት ወራታችን እያለን በፍቅር ልንኖር እንችላለን። ምንም አይነት እንቅፋቶች ላይገጥሙን ይችላሉ። ትዳር ውስጥ ስንገባ ግን ያን ሁሉ መጠበቅ የለብንም። እንቅፋቶች ሊመጡ ይችላሉ። ወጀብ ሊኖር ይችላል። የባል ባህሪ ሊቀየር ይችላል። የሚስት ባህሪ ሊቀየር ይችላል። የማናውቃቸው አዳዲስ ነገሮች ሊከሰቱ ይችላሉ። እነዛን ነገር በፍቅር ነው ማለፍ ያለብን። በእጮኝነት ወራቶች ስናሳልፍ የነበረውን እያሰብን በፍቅር ማሳለፍ ነው ያለብን እና እሷ እኮ ብለን የሚስታችንን ገበና ለጓደኛ የምንነግር፣ የባላችንን ጓደኛ ለጓደኛው የምንነግር ሳይሆን የባላችንን ጥፋት እራሳችን ለባላችን ይሄ ነገር ስህተት ነው ውዱ ባለቤቴ፣ ይሄን ነገር ተሳስተሃል፣ ይሄን ነገር አስተካክል፣ ውዷ ባለቤቴ ይህን ነገር ተሳስተሻልና ይህን ነገር አርሚ ብለን እርስ በራሳችን የምንተራረምበት መሆን አለበት። ትዳር ክቡር ነው። ከእግዚአብሔር ውጪ ሶስተኛ ወገን መግባት የለበትም። እንደኔ አመለካከት፣ እንደኔ አስተሳሰብ ቤተሰብ በተለይ መግባት የለበትም። ጓደኛ መግባት የለበትም። ምንም አይነት ሰው ባልና ሚስት መፍታት ካልቻሉ ያጣመራቸው ፈጣሪ እግዚአብሔር አምላክ ለእሱ አሳልፈው ይስጡ፣ ይጸልዩ።
እግዚአብሔር የመፍትሄ ባለቤት ነው። ሚስትን ያንጻል፣ ባልንም ያንጻል። ከስህተታቸው ምን ይላል? ይመልሳል እግዚአብሔር አምላክ። እና እግዚአብሔር አምላክ ከስህተት ሁሉ ይመልሳል። ገበናችንን ለሰው በመንገር መፍትሄ አይገኝም። የባላችንን ሚስጥር ለጓደኛችን በመንገር መፍትሄ አናገኝም። ሚስቶችም እንደዛው መፍትሄ የሚገኘው ለእግዚአብሔር በመንገር ነው። አንቺን ለእሱ የሰጠው እግዚአብሔር ነው። እሱን አንተን ለእሷ የሰጠው እግዚአብሔር ነው። ሰዎች ሊያስተዋውቋችሁ ይችላል። በሆነ አጋጣሚ ልትተዋወቁ ትችላላችሁ። እግዚአብሔር አምላክ በሰዎች ይጠቀማል። እግዚአብሔር አምላክ በሁኔታዎች ይጠቀማል። እናንተ ሳታስቡት እግዚአብሔር ግን ገና በእናታችሁ ማህፀን ደም ሳላችሁ ለእናንተ የምትሆነውን ያውቃል። ለአንቺ የሚሆነውን ለእሱ የሚሆነውን ያውቃል። ስለዚህ ትዳር ክቡር ነው፣ መኝታውም ንጹህ ነው። ስለዚህ ይህን ንጹህ የሆነ ነገር በምኞት በኃጢአት አናቆሽሸው። በዓለም ሳለን እንደ ዓለም እናስባለን። በመንፈሳዊ ሕይወት ስንኖር ደግሞ በመንፈስ እናስባለን። ክርስቶስ ኢየሱስ ከሰማይ ወርዶ ስለ ሰዎች ኃጢአት ሁሉ ሲሞት ያ ክብሩ ትዝ አላለውም። አምላክ ሆኖ ሳለ፣ ፈጣሪ ሆኖ ሳለ፣ ጌታ ሆኖ ሳለ፣ የነገስታት ሁሉ ንጉስና ገዢ ሆኖ ሳለ፣ በሁሉም ስፍራ በአንድ የሚገኝ ሆኖ ሳለ ያ ሁሉ ክብሩ ግድ አላለውም። የኛ ኃጢአት፣ የኛ በደል፣ የኛ መጥፋት፣ የኛ መሰናክል ነው ትዝ ያለው። የእኛን ነው ያሰበው። ልጆቼ ለምን ይጠፋሉ? ለምን የጥፋት ውሃ ይበላቸዋል? በማለት ክብሩን ሁሉ ጥሎ አምላክ ሆኖ ሳለ እንደ ሰው ተወለደ። እንደ ሰው በጥበብና በሞገስ በእግዚአብሔርና በሰዎች ፊት አደገ። ለእኛ ይህ ማን ነው? ለእኛ ነው። ታዲያ ይህን አምላክ የምናምን፣ ይህን አምላክ የምንከተል፣ እንዲሁም ሰማይና ምድርን የዘረጋ ፈጣሪ አላህ አለ ብለን የምንከተል ከሆነ ለትዳራችንስ አብረናት ለምንኖረው ሚስት ያልታመን፣ አብረናት ለምናቅፋት ሚስታችን፣ ለምንዳስሳት፣ ለምንጨብጣት፣ ለልጆቻችን እናት ለሆነች ሚስት ያላሰብን፣ ገበናዋን ያልሸፈን፣ ጉድለቷን ያልሞላን እንዴት ነው የማናየውን፣ የማንዳስሰውን፣ የማንጨብጠውን እንዲሁ እግዚአብሔር በሰማይ ሰማያት ላይ አለ፣ አላህ በሰማይ ሰማያት አለ በዙፋኑ ተቀምጦ የምንለውን ጌታ የምናምነው የምንከተለው እውነት ነው? በትዳር ደስተኛ ነክ? አዎ ከሆነ መልስ በጣም ጥሩ። ሌላ የሚስተካከል ነገር አለ፣ ብዙ የሚስተካከል ነገር፣ እሱን አስተካክል። የሚስትህን ጉድለት ሙላ። አይ አይደለውም ካልክ አንተ ጋ ነው ጥፋቱ ወይስ እሷ ጋ? ለማየት ሞክር። በስጋዊ ዓይንክ አይደለም፣ በመንፈሳዊ እይታ፣ ፈጣሪን በምትፈራበት እይታ፣ በሰው መነጽር ሳይሆን በራስ መነጽር ትዳርህን። እሺ፣ አንተ ሚስትህን ስታገባት መጀመሪያ ወፍራም ቆንጅዬ ልትሆን ትችላለች። ራሷን የምትጠብቅ confidence ያላት ልትሆን ትችላለች። ሚስትን ባልሽ እንደዛ ሊሆን ይችላል። ትዳር ውስጥ ከገባችሁ በኋላ ያ ነገር ጎሎ ይሆን? እና ያ ነገር ለምን ጎደለ? ተረድተሃት ታውቃለህ? ተረድተሽው ታውቂያለሽ? ድንገት ከስራ ብዛት ሊሆን ይችላል ራሱን የጣለው። ልጆች ሲመጡ እናቶች ብዙውን ጊዜ ትኩረታቸው ወደ ቤታቸው ነው፣ ወደ ራሳቸው አይደለም። ልጄ ምን ይበላል፣ ልጄ ምን ያስደስተዋል፣ ባሌን ምን ያስደስተዋል። ሚስቶች ብዙውን ጊዜ የሚያስቡት ይሄን ነው። እኔ ሚስት ስለሆንኩኝ ባሌን እኔ ምን እደሰታለሁ፣ ምን ባረግ ደስ ይለኛል ሳይሆን ባሌን እና ልጄን በምን አስደስታለሁ፣ ልጄ ሳይመጣ ባሌን ምን አድርጌ ላስደስት ነው ሀሳቤ። ምክንያቱም እናትና አባቴ እምወዳቸውን እህት ወንድሞቼ ትቼ ነው ከሱ ጋር ምኖረው። ምክንያቱም ቃሉ ሲናገር የሰው ልጅ እናትና አባቱን ይተዋል፣ ከባሉ ጋር አንድ ስጋ ይሆናል ስለሚል ያ ሁሉ ነገር ትቼ ከባሌ ጋር ነው አብሬ የምኖረው። ስለዚህ አመለካከቴ፣ አስተሳሰቤ ባሌን ምን ያስደስታል ነው። ያኔ ላጤ እያለሁ እናትና አባቴን በምን አስደስታለሁ፣ እህት ወንድሞቼን በምን አስደስታለሁ ነው። እና ይህን ስል አሁን እናትና አባቴን አላስብም፣ እህት ወንድሞቼን አይደለም አስባለሁ። ቀድሞ እንደማስብላቸው አስባቸዋለሁ። ቀድሞ እንደምወዳቸው ወዳቸዋለሁ። ምክንያቱም እናቴ እናት ናት፣ መተኪያ የላትም። አባቴ አባት ነው፣ ምንም መተኪያ የለውም። እህቴ እህት ናት፣ ምንም መተኪያ የላትም። ወንድሜ ወንድም ነው፣ መተኪያ የላቸውም። ለእኔ ልዩ ስፍራ አላቸው ሁሌም። ይገርማችኋል፣ ሁሌ እንደምወዳቸው ነግሬያችሁ አላቅም፣ ግን በጣም እወዳቸዋለሁ። ህመማቸው ህመሜ ነው። ምን ብዬ ልንገራችሁ? እናትና አባቴ ለእኔ ብዙ ዋጋ ከፍለዋል። ታላቅ እህቴ ለእኔ ብዙ ዋጋ ከፍላለች። በአባባል እንዲህ ይባላል፣ ታላቅ እህት የእናት ምትክ ናት፣ ታላቅ ወንድም የአባት ምትክ ነው ይባላል። እኔ እናት እህቴ እናቴም አባቴም ሆና የእነሱ ምትክ ናት ብዬ ነው የማምነው። ምክንያቱም እነሱ የሚሸፍኑትን ትሸፍናለች፣ በሀሳብ ከጎኔ ናት፣ በሁሉ ነገር ከጎኔ ናት እና ሁሌ ፈጣሪን እለምነዋለሁ እድሜና ጤና ሰጥቷት በትዳሯ በህይወቷ ጥሩ ቦታ ደርሳ የምታስበውና የምታቅደው ሆኖላት ማየት እሻለሁ። ምክንያቱም ምኞቴ ነው እና ሁሉንም ወዳችኋለሁ። ይህን ትዳር ውስጥ ማሰብ አለባችሁ ስል ቤተሰባችሁን ተው ወደዛ ግፉ ማለት አይደለም። ባል እናትና አባቱን የማያስብ ከሆነ እንዲያስብ አድርጉት። የቤተሰብ ፍቅር ከሌለው እናንተን አይወድም። መጀመሪያ ቤተሰቡን መውደድ አለበት። ቤተሰቡን ማክበር አለበት። እናትና አባቱን የማይወድ፣ እናትና አባቱን የማያከብር፣ እህቶቹን የማያከብር ለትዳሩ ክብር የለውም፣ ለሚወለዱት ልጆች ክብር የለውም። መጀመሪያ ክብር ለሚገባው ለፈጣሪ መስጠት አለብን። ከዛ ለቤተሰቦቻችን፣ ከዛም ፈጣሪ ለሰጠን አብረናት ለምንኖረው ክብር መስጠት አለብን። የሚያስደስታት የቱ ነው? የማያስደስታት የቱ ነው? የሚያስደስተው የቱ ነው? የማያስደስተው የቱ ነው? የሚያስደስተውን ትወስዱና የማያስደስተውን ፈጽሞ አለማድረግ። ምክንያቱም ባል የማያስደስተውን ነገር ማድረግ የለብኝም። እናንተም እንደዛው፣ ሚስትም ባልም እንደዛ መጠባበቅ አለብን። ከምንም በላይ ደግሞ መነጋገር በግልጽነት ሳይደባበቁ። ምክንያቱም ቤተሰብክ የማያየው ማንነትን ለእሷ ገልጠ ነው የምታሳየው። ቤተሰቧ የማያየው ማንነቷን በፍሪ ምንም ሳትፈራ ሳትሳቀቅ ነው ለአንተ የምታሳየው እና አንተም ልብህን ውስጥህ የሚያስበውን ሁሉ ንገራት፣ ሚስጥርህን አጋራት። አንቺም እንደዛው እና አጋርቶሽ ያዥ። ሆድ የተፈጠረው ሁሉን እንዲችል ነው። የባል ገበና፣ የሚስት ገበና ሌላ ሶስተኛ ወገን ከፈጣሪ ውጪ መሄድ የለበትም። ስህተቶችን ሳትደብቅ ንገራት። ስህተትሽን ሳትደብቂ ንገሪው። የዛኔ ትዳር መልካም እንደሆነ ይገባሃል። እና ትዳርና ሞት አንድ ነው ያልኩት ካልኖርንበት ሞት ነው። ለትዳራችን ካልታመን፣ ለቤታችን ካልታመን፣ ለልጆቻችን ካልታመን፣ የሌላ ሰው ሚስት የምናይ የምንመኝ ከሆነ ምኞት በራሱ ኃጢአት ነው። ሄደን መዳሰስ ሳይሆን አብረን ከሚስቶቻችን ሌላ ሄደን ስንማግጥ ሳይሆን አይተን ከተመኘን ያ ሁሉ ኃጢአት ነው። መመኘት፣ ምኞት፣ ማሰብ ራሱ በራሱ ኃጢአት ነው። አንተ ቤት ያለችው ሚስትህ ጋር ያለውን ነገር ነው እዛችኛዋ ጋም ያለው፣ ባልሽ ጋር ያለው ነገር ነው እዛም ያለው። ምንም የተለየ ነገር የለም፣ አንድ ነው። እግዚአብሔር ሲፈጥረን ሁላችንንም አንድ አድርጎ ነው የፈጠረን። ከለራችን ሊለይ ይችላል፣ አመለካከታችን በጥቂቱ ሊለይ ይችላል። ግን በመማማር በመግባባት አንድ መሆን እንችላለን እንጂ ሌላ ጋ ሄዶ በማመንዘር ሌላ ሚስት የሰው ሚስት ሄዶ በመነካከት አይደለም። ሄደክ ሌላ ሴት ጋር መንዝረ ስትመጣ እግዚአብሔር ስለዛች ደም ይጠይቅሃል። ከጋብቻ በፊት አብረኸው ያመነዘርከውን እግዚአብሔር ይጠይቅሃል። የዛ ሰው ደም ባለዕዳ ነህ። ጥፋትህን አውቀህ ግን ይቅርታ ከጠየቅ እግዚአብሔር እንደ ሰው አይደለም፣ አይከስህም። ያቺ አመንዝራ ሴት still በሁሉም ሃይማኖት ትነገራለች እና ኃጢአትን በሰራች ሰዓት ብቻዋን አላመነዘረችም። ግን ወደ ኢየሱስ ክርስቶስ ይዘዋት የቀረቡት እሷን ብቻ ነው። ወንዱን አላመጡም። ሴቷ ብቻዋን አላመነዘረችም፣ ከሱ ጋር ነው። ግን እሱን ትተው እሷን ነው ለፍርድ ያቀረቡት። ሁለቱም ነበሩ መቅረብ የነበሩበት፣ ግን የነበረችው የቀረበችው እሷ ናት። ግን እግዚአብሔር እንደ ሰው ፈራጅ ስላልሆነ እነዛ ድንጋይ አንስተው ወገሩና ግደሉ በሚባል እየጠበቁ በብሉይ ኪዳን ዘመን ያው ሰው ካመነዘረ ተወግሮ ይገደላል። ስለዚህ ወግሮ ሊገሏት ሲዘጋጁ ከእናንተ ውስጥ ኃጢአት የሌለበት ወግሮ ይግደላታል። ሁሉም ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎሎታል። ግን በልጁ በኢየሱስ ክርስቶስ በማመን ከዛ ውድቀት መነሳት ይቻላል። ከውድቀት ሞት ተነስተን መኖር እንችላለን። እና ሁሉም ኃጢአተኞች ስለሆኑ ሳይወግሯት ሄዱ። ክርስቶስ ታዲያ ምን አላት? አንቺ ሴት ደግመሽ ኃጢአትን አትስሪ ነው ያላት። ደግማ ኃጢአትን እንዳትሰራ ገስጾ ላካት። እኛም ልንሳሳት እንችላለን። ከተሳሳትን ግን ስህተታችን እንዳይደገም በይቅርታ ልብ መመለስ። እግዚአብሔር እስራኤልን ስንቴ ነው ይቅር ያላት? በጣም ብዙ ጊዜ። እኛም 7 ጊዜ 70 ይቅር ማድረግ አለብን። አይተን እንኳን ባላችን ሲዘሙት የይቅርታ ልብ ካለን ይቅርታ ማድረግ አለብን። ከዛን ጥፋቱ ምንድን ነው? ለምንድን ነው እንዲያረግከው ብለን መጠየቅ ራሱን። ግን ባልሽ እንዲህ እንዲያረገ፣ ሚስትክ እንዲህ እንዲያረገች፣ ከእከሌ ጋር አየናት፣ ያንን መስማት የለባችሁም። የትዳር መሰረት ወሬ አይደለም። ሰዎች እናንተን ለማጋጨት ብዙ ነገር ሊሉ ይችላሉ። የእናንተን ደስታ የማይመኝ ብዙ ሰው አለ። ስለዚህ የሰዎችን ወሬ አለመስማት፣ በንግግር እራሳችሁን መፍታት፣ መነጋገር፣ አለመደባበቅ፣ ከዛን ከሞት ትድናላችሁ።
ትዳር ከልጅነት ከተጋባችሁበት ቀን እስከ ሽበት፣ እስከ ሽምግልና፣ እስከ ሞት ድረስ ነው አብራችሁ የምትኖሩት። ሞት ብቻ ነው የሚለያችሁ። ምክንያቱም ያልሞተችውን የሚያገባ ራሱ አመንዝራ ነው ይላል። የፈታውን የሚያገባ አመንዝራ ነው። እኔ ባሌን ፈትቼ ሌላ ባገባ እኔን ያገባው አመንዝራ ነው። ባሌንም የሚያገባው አመንዝራ ነው። እኔ ብሞት ባሌ ሌላ ማግባት ይችላል። እሱንም ፈቃደኛ ከሆነ እንጂ እጅ እግሩ ተይዞ ታስሮ አይደለም። በፈቃደኝነት ላይ የተመሰረተ ነው ማለት ነው። እና በፈቃደኝነት ላይ ይቅርታ የተመሰረተ ነው ማለት ነው። እና ሚስቶቻችሁን ውደዷቸው፣ አክብሯቸው። ይቅርታ ባልም እንደዛው ሌላ ጾታ በመቀየር እንትን አትበል። የራስ ስጋዊ ደስታህን አትፈልግ። ምድራዊ ደስታ ምድር ላይ ይሄዳል፣ ይቀራል። ሰማይ ላይ ስትሄድ ትጠየቃለህ። እኔ መጽሐፍ ቅዱስ ሁለት ሶስት አራት ሚስት አግባ አላለም። ስለዚህ አንተ ምን ቤት ነህ ሁለት ሶስት አራት ጋር የምትሄደው? የሰው በርና የሰው ድስት የምታንኳኳው? ጥሩ አይደለም። እውነት ጥሩ አይደለም። የያዝካትን የተሰጠችህን ሳታንከባክብ ሌላ ጋር መሄድ። እግዚአብሔር ማስተዋልና ጥበብ ይስጠን። አይኖቻችንን ይክፈትልን። መንፈሳዊ እይታችን ይብራ። ፈጣሪን በከንቱ ብቻ ፈጣሪን እወዳለሁ፣ ፈጣሪን አከብራለሁ፣ ፈጣሪን እከተላለሁ ምንል ብቻ አንሁን። የወሬ አንሁን፣ የተግባር እንሁን። ባለማወቅ ወይ በዓለም ሳለ ስህተት ሰርተህ ሊሆን ይችላል። እሷን ከማግባት በፊት አትደብቃት፣ እውነቱን ንገራት። ልጅ ሊኖርህ ይችላል፣ እጮኛ ሊኖርህ ይችላል። ንገራት እውነቱን። ከሌላ ሰው ሰምታ ከምትጠየቅም እውነቱን ንገራት። ሳታገባ በፊት ከወደደች አብራ ትኖራለች፣ ካለዛ ኃጢአት ሰርተሃል ብላ ትርቃለች። እውነተኛ የምትወድ ከሆነ ግን ልጅ አለህና ብላ አትተውክም። ልጅህን እንደ ልጅህ ታሳድጋለች። ግን አግብተህ ፈተህ እርግጠኛ ነኝ አታገባም። ምክንያቱም ነገ ትተሃት እንደምትሄድ ታውቃለች። እኔ እህቶች ንቁ። የሰው ባል ለምንድን ነው የምትነጥቁት? የሰው ባል ምን ያደርግላችኋል? የሰው እኮ የሰው ነው። የሰው ንብረት የሰው ነው። መቼም የራሱ ሆኖ አያውቅም። የሰው ንብረት የሰው ነው። የሰው ባል አፋተህ፣ የሰው ሚስት አፋተህ የምታገቡት መቼም የእናንተ አትሆንም። ልቧ እዛ ነው ያለው። እርግጠኛ ነኝ ለጊዜ የወደደች ያፈቀረች ሊሆን መስላት ይችላል። ባሏን ትታ ሚስቱን ትቶ ግን አይደለም። ሲጀመር ያንተ አልነበሩም። በተለይ ወልደው ከብደው መለያየት በጣም ከባድ ነው። ነገ ትውልድ ወዴት ነው የሚያመራው? የወለድናቸው ልጆች ከኛ ምንድን ነው የሚማሩት? ጎሽ ለልጇ ስትል ተጎዳች ነው ተወጋች ይባላል። እና እናት አባቶቻችን እንደውም ይደበደባሉ፣ ይደበደባሉ፣ በባሎቻቸው ይቀጠቀጣሉ፣ ግን ትተውን አልሄዱም። ለልጆቻቸው ዋጋ ይከፍላሉ። እኔ ተደብደቡ ተቀጥቀጡ አላልኩም። ዱላ ማስቀረት አሁን እግዚአብሔር ይመስገን የሰለጠነ ዘመን ነው። ሊማታ እንኳን ቢል የሴቶች ጉዳይ ይሄዳሉ ምናምን ብለን ማስፈራራት እንችላለንና ሕግ አለ። ያኔ ግን እናቶች ባለማወቅ ብዙ ነገር ደርሰውባቸዋል። እኛ ግን በነፃነት ተነጋግረን መፍታት የምንችልበት የሰለጠነ ዘመን ተምረናል። እንደተማረ ሰው የምናስብበት፣ እንዳነበበ እንደ መንፈሳዊ ሰው ፈጣሪውን እንደሚፈራ ሰው የምናሆንበት ዘመን ላይ ነው ያለነው። እናቶቻችን ግን ያኔ እንደዛ ነበሩ። ሲመቱ ተመትተው፣ እነሱ ሳይበሉ ልጆቻቸውን አብልተው ለልጆቻቸው ተጎድተው ነው። እና እኛም በጥቂቱ እንውሰድ፣ ዱላውን ትተን ለልጆቻችን ለቤታችን ፈጣሪ ለሰጠን አደራ እንኑር። ራሳችን ባላችን ከኛ የማይወደውን ነገር እናጥፋ እና አንድ እንሁን። እባካችሁ የሰው ጭን የሰው ዳሌ አይተህ አትሰናክል፣ ቤትህን አታፍርስ። ነገ የወለድካት ትውልድ ሀገር የምትሆን ሴት ልትሆን ትችላለች፣ ወንድ ሊሆን ይችላል። ያንን ትውልድ አታጥፋ እባክህ፣ ተመለስ። የሰው ቤት የሰው ነው፣ የራሱን አያውቅም። የክራይ ቤት ምንጊዜም የክራይ ቤት ነው። አከራዩ ሲፈልግ ውጣ ይልሃል። የራስ ቤት ግን የራስ ነው። ማንም ውጣ አይልህም፣ ማንም ግባ አይልህም። ስትፈልግ ትገባለህ፣ ስትፈልግ ትወጣለህ። ማንም ልቀቅ፣ ጊዜው አልፏል አይልህም። የራስ ቤት የራስ ነው። ወርቅ በእጅህ ከያዝከው እንደ ወርቅ ላትቆጥረው ትችላለህ። ሲጠፋ ግን ወርቅ መሆኑ ይቆጭሃል። ያስ ወይ ወርቅ የጠፋ ምናምን በውድ ዋጋ ገዝቼው። ሚስት እኮ ከወርቅ በላይ ናት፣ ከእንቁ በላይ ናት። ፈጣሪ የሰጠህ ሁሉን ነገሯን ትታ የመጣች እንዴት ነው በእሷ ላይ የምትማግጠው? እንዴት ነው ሌላ የምታይባት? በጣም ነውር ነው። እና ተመለሱ። መልካም አይደለም። እኔ ብዙ አዋቂ አይደለሁም፣ ብዙ ጠቢብ አይደለሁም። ከእናት ከአባቴ ግን የተማርኩት ፍቅርን ነው።
ቤትን ማፍረስ አይደለም። አባቴ ሌላ ማግጦ ሚስት አምጥቶ አላየውም። እናቴ ሄዳ ባል አምጥታ ከአባቴ ውጭ አላየውም። ተዋደው ተፋቅረው መከራዎችን በትዕግስት አልፈው አንተ ትብስ አንቺ ትብሽ ተባብለው ነው። እንደ ማንኛውም ትዳር ሊጋጩ ይችላል። እቃ ከእቃ ጋር ይጋጫል አይደል? ሁሌ እኮ ሰላም አይኖርም። ባለመግባባት እቃ ከእቃ ጋር ይጋጫል። ሰውም ልክ እንደዛ ትዳር ውስጥ መጋጨት ይኖራል፣ አለመግባባት ይኖራል። ግን ያንን በትዕግስት ባል ኃይለኛ እሳት ጎርሶ ሲመጣ ሚስት ፈገግ በማለት ኮስተር በማለት።